መንግስት ከጀርባ ስለ ህወሓት የደረሱት ማስጠንቀቂያዎችም ብቻችሁን እንዳትቀመጡም። መንግስት ከህወሓት የቀረበለትን የድርድር ጥያቄ እንደማይፈልግ በዝምታው አረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ ከወጣቶች ጋር በነበራቸው ውይይት ላይ ጥቂት ከምንዋጋ 10 ዓመት እየተደራደርን ብንቆይ ይሻላል ሲሉም ከህወሓት ጋር ካለምንም ቅድመ ሁኔታ በየትኛውም ጊዜ ለመደራደር ዝግጁ እንደነበሩ አረጋግጠው ነበርም። ይሁን እንጂ ህወሓት ይህንን የጠቅላዩን የንደራደር ጥያቄ ከሽንፈት ቆጥሮት አንገታቸውን ስናንቃቸው ነው እንዲህ የሚሉት፣ በግዳቸው ይደራደራሉ፣ ያቋረጡትንም እርዳታና አገልግሎት ይቀጥላሉ ሲል ተናገረም። ከዚያም ጥሪውን ረግጦ ውጊያውን ጀመረም። አሁን አከርካሪው ከተመታ በኋላ ህወሓት ካለምንም ቅድመ ሁኔታ እንደራደር አለም። መንግስት በበኩሉ ዝም ብሎ ማጥቃቱን ቀጥሏል። የህወሓትን የንደራደር ጥሪ አልተቀበለውም። በእርግጥ 10 ቀን ከምንዋጋ 10 ዓመት ብንደራደር ይሻላል ሲል የነበረው መንግስት የህወሓትን ጥሪ ሙሉ ለሙሉ ውድቅ ሊያደርግ የሚችልበት እድል አልነበረም። ምክንያቱም ደግሞ ከወደ አማራና አፋር እንዲሁም ሌሎችም በኢትዮጵያ ፖለቲካ ውስጥ ተሳትፎ ያላቸው ግለሰቦችና አካላት መንግስትንና ህወሓትን ብቻቸውን ከማደራደር እንዲቆጠቡ ማስጠንቀቂያ መሰል መግለጫዎችን በማውጣታቸው ነው። መንግስት ከህወሓት ጋር ድርድር ማድረግ የለበትም የሚል አቋም ከያዙት መካከል የምስራቅ አማራ ፋኖ ክርስቲያን ታደለ፣ አብንና ኢዜማ እንዲሁም አብዛኛዎቹ ተፎካካሪ ፓርቲዎች ይገኙበታል። ክርስቲያን ታደለ ድርድር የሚባለው ነገር በህወሓትና ብልጽግና መካከል ብቻ የሚካሄድ መሆን የለበትም፣ ሁለቱ አካላት ለብቻቸው የሚያደርጉት ድርድር በሉት መሞዳሞድ ዘላቂነት ሊኖረው እንደማይችል የስሜን ያህል እርግጠኛ ሆኜ መናገር እችላለሁ ሲል ነበር የተናገረው። ክርስቲያን ታደለ ባስተላለፈው አጠር ያለ መልእክት ለጦርነቱ መነሳት እንዳጠቃላይ ህወሓትም መንግስትም ተጠያቂ ናቸው ባይ ነው። በዚህ ድርድር ነጋችንን ለብቻችሁ እንድትበይኑት በጭራሽ አንፈቅድም ነበር ያለው። ይህ ጥያቄ ቀደም ብሎም በፓርላማው ጭምር ሲነሳ የነበረ ነው። ሌላኛው የአብን ከፍተኛ አመራር ዶክተር ደሳለኝ ጫኔ ከህወሓት ጋር የሚደረግ ማንኛውም ንግግር አማራንና አፋርን ብቻ ሳይሆን ኤርትራን ጭምር ማካተት ግድ ይለዋል። ይህ የማይሆን ከሆነ ግን ድርድሩ አይሳካም ሲሉ አስጠንቅቀው ነበርም። ዶክተር አብይ በወቅቱ ፓርላማው ላይ በዚህ ንግግር ፈገግ ብለው ነበርም። በሰጡት ምላሽም ጦርነቱ የኢትዮጵያ እንጂ የአማራና የህወሓት አሊያም የአፋርና የህወሓት አይደለም፣ መንግስት የሚያደርገውን ያውቃል አይነት መልስ ነበር የሰጡትም። ክርስቲያን ታደለም ይህንን የጠቅላይ ሚኒስትሩን ሀሳብ አሁን ላይ ደግሞታል። ጦርነቱ የመላው ኢትዮጵያውያን እንጂ አማራንና አፋርን ብቻ የሚመለከት አይደለም ብለዋል። በእርግጥ ጦርነቱ የመላው ኢትዮጵያውያን ነው የሚል ሀሳብ ከመጣ ሌሎች አካላትም በድርድሩ እንሳተፍ የሚል ጥያቄ ሊያነሱ የሚችሉበት እድል ሰፊ ነው። የክርስቲያን ታደለ ጥያቄ ወይንም ደግሞ ማሳሰቢያ ጦርነቱ በቀጥታ አፋርና አማራ ላይ እየተደረገ በመሆኑ ጦርነቱ የተደረገባቸው አካባቢዎች በድርድሩ መሳተፍ አለባቸው የሚል ይመስላል። ነገር ግን ሌላም አካል ለምሳሌ ኦፌኮ ወይንም ሌላም ድርጅት መጥቶ በድርድሩ መሳተፍ አለብኝ ቢል ጦርነቱ የጋራ እስከሆነ ድረስ ሊከለከል የሚችልበት አግባብ አይኖርም። በነገራችን ላይ ክርስቲያን ታደለ ጦርነቱን የአማራ ብቻ የማድረግ አዝማሚያ እንዳለም ይናገራል። የፌዴሬሽኑ አባል የክልል መንግስታትና የከተማ አስተዳደሮች እንዲሁም የፌዴራሉ መንግስት ከህወሓት ጋር የሚያደርገውን ጦርነት ለአማራ አልፎ አልፎ ለአፋር ጭምር እንደሚደረግ ውለታ እንጂ የሀገርን አንድነትና የሕዝብን ደህንነት የመጠበቅ መንግስታዊ ግዴታ አድርገው በሙሉ ልባቸው ተቀብለውታል ለማለት እቸገራለሁ። ይህንን አስተያየቴን የሚያጠናክሩ ሀሳቦች በትልልቅ መድረኮች ጭምር አመራሮች ማንጸባረቃቸው የአደባባይ እውነታ ነው ብለዋል። በጦርነት የመጀመሪያውንና ትልቁን መስዋዕትነት የሚከፍለው ጦርነት የሚደረግበት አካባቢ ህዝብ እንደሆነ ግልጽ ነው። ኢላማውን የሳተ ፈንጂና ተተኳሽ በተኛበት እየወደቀ ብዙዎችን ጨርሷል። የጦር አውድማ የሆነ ህዝብ ተደፍሯል፣ ተዘርፏል፣ ተገድሏል፣ ተፈናቅሏል። ይህ ሁሉ መከራ እየደረሰበት ሌሎች ኢትዮጵያውያን ጦርነቱን የሚደግፉት ለዚያ ህዝብ ውለታ ለማድረግ በሚል ከሆነ ከባድ ይሆናል። ሌሎች ክልሎች ከገንዘብ በዘለለ በሌላም መልኩ ግንባር ድረስ በመገኘት መደገፍ እንዳለባቸው ግልጽ ነው። ምክንያቱም ጦርነቱ የጋራ ነው። ለአማራ አሊያም ደግሞ ለአፋር ብቻ የተሰጠ አይደለም። ክርስቲያን ታደለ ይህንንም ይጠይቃል። ለሀገር አንድነትና ለህዝብ ደህንነት በተደረገ ተጋድሎ የአማራና የአፋር ክልሎች የካፒታል በጀታቸውን አዙረው ጥቅም ላይ ሲያውሉ በጦርነቱ ምክንያት በሁለቱ ክልሎች እስከ ግማሽ ትሪሊየን ብር የሚጠጋ ሀብትና ንብረት ሲወድም፣ እንዲሁም የሁለቱ ክልሎች የማህበራዊ አገልግሎትና የጤና ተቋማት መደበኛ ስራቸውን አቋርጠው በጦርነቱ የቆሰሉትን ለማከሚያና ለማገገሚያ ማዕከልነት ሲውሉ፣ በፌዴራሉም ሆነ በፌዴሬሽኑ አባል የክልልና የከተማ መንግስታት በኩል ኃላፊነትና በኩል ግዴታ የየድርሻቸውን ማካካሻ ማድረግ ለምን አቃታቸው ሲል ይጠይቃል። ጥያቄው አግባብነት ያለው እንደሆነ ብዙዎች ይስማማሉ። የፌዴራል መንግስቱ የአማራና የአፋር ክልል መንግስታት ብቻ ሳይሆን ሌላውም አካባቢ የድርሻውን መወጣት አለበትም። በጦርነቱ ከፌዴራል መንግስቱ ቀጥለው የአማራና የአፋር ክልሎች ያላቸውን ነገር ሁሉ መድበው ዋጋ እየከፈሉ ነው። በእርግጥ ይህንን አለማድረግ አይችሉም። በውጊያው የፌዴራል መንግስቱ ብቻውን እንዳልተሳተፈ ሁሉ ብቻውን መደራደር የለበትም የሚል ጥያቄ ነው የሚነሳው። የአማራና የአፋር ክልል መንግስታት የብልጽግና ቅርንጫፍ እንደሆኑ ይታወቃል። ጥያቄው የክልል መንግስታቱ ብቻ ሳይሆን ሌሎች ሁለቱን ህዝቦች በዋናነት የሚመለከቱ ተቃዋሚ ፓርቲዎች ጭምር በድርድሩ ይሳተፉ የሚል ነው። የክርስቲያን ታደለም ጥያቄ ይኸው ነው። እንደ ፋኖና ሌሎች ደግሞ ጭራሽ መንግስት ከህወሓት ጋር ምንም አይነት ድርድር ሊያደርግ አይገባም የሚል አቋም የያዙ ናቸው። በዚህ ጉዳይ ላይ በግንባር እየተፋለመ የሚገኘው የምስራቅ አማራ ፋኖ አጠር ያለ መግለጫ አውጥቶ ነበርም። የምስራቅ አማራ ፋኖ የህወሓት ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የጥፋት ኃይሉን ዕድሜ ማራዘሙን አጥብቀን እንቃወማለን ነበር ያለው። ፋኖ ህወሓት ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራን ህዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም ያለ ሲሆን፣ ብሎም በወራሪው ስር ያለው የአማራ ህዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተዳርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር አለፍ ሲልም ለህወሓት የበለጠ እንዲደራጅ ጊዜ መስጠት ነውና አያስፈልግም የሚል አቋም እንዳለው አስታውቋል። በመግለጫው እኛ የአማራ ፋኖች በአጠቃላይ የአማራ ህዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁን ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ የአማራ ህዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ፋኖ ለዚህ የአማራ ህዝብ የሰላም እጦት ቁጥር አንድ ተጠያቂው ደግሞ የህወሓት ኃይል ነው ባይ ነው። ፋኖ ድርድር ይደረግ የሚል አቋም ያላቸውን ሰዎች ጸረ አማራ ሲል ጠርቷቸዋል። ስለሆነም መንግስት የህወሓት ኃይል ለሀገርና ለህዝብ ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰዱ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብና ለማሳሰብ እንወዳለን። ህወሓት ድርድር እንቀመጥ ያለው ለሌላ እጅግ ለማያልቅ ጦርነት እንደሆነ ደግሞ ኢንጂነር ጌታሁን ሄራሞ ይናገራሉ። መንግስት ከህወሓት ጋር ድርድር ስለማድረግ ሲያስብ ደግሞ ደጋግሞ ያጤነው ይላሉ። የህወሓት መሪዎች የፖለቲካ ብስለት ባለፉት 30 ዓመታት አንድ ኢንች ያህል እንኳን ፈቀቅ ያለ ማለቱ በእጅጉ ይገርማል። አንዳንዴም እንደ ስትራቴጂ ምን መናገር እንዳለባቸው የሚያውቁ ሁሉ አይመስሉም። ስለዚህም በአብዛኛው ራሳቸውን ጠልፎ የሚጥለውን መረጃ የሚሰጡን ራሳቸው ናቸው። እናም የህወሓትን እቅድና ሸፍጥ በቀላሉ ለመድረስ ራሳቸው በየሚዲያው የሚሰጡትን መግለጫ መከታተል በቂ ነው። ለምሳሌ የህወሓት አመራሮች በተለይም ጀነራል ጻድቃን፣ ጌታቸው ረዳና ደብረጽዮን ገብረ ሚካኤል በየወቅቱ ድርድሩን፣ ሽምግልናውን የሚፈልጉበትን መሰረታዊ ምክንያት በራሳቸው ሚዲያ ይፋ ሲያደርጉ ነበርም። በአጭር ቃል ህወሓት ድርድሩን የምትፈልገው ድርድሩ በስኬት በተጠናቀቀ ማግስት ሪፍረንደም በማካሄድ የትግራይን መጻኢ ዕድል በመገንጠል ለማጠናቀቅ ነው። ይህ ደግሞ ሌላ እልቂት፣ ሌላ መዘዝና ጦርነት እንደ ማግኔት የሚስብ የህወሓት ሸፍጥ ነው። አሁን ባለው ሁኔታ ትህነግ በሽብርተኝነት በመፈረጇ በትግራይ መጻኢ ዕድል ላይ ለመወሰን ምንም አይነት ህገ መንግስታዊ ድጋፍ የላትም። ስለዚህም በድርድር የሚሆን በሽምግልና ሰበብ ወደ ፖለቲካው track ተመልሳ በመግባት ለድብቅ ፍላጎቷ ህገ መንግስታዊ ሽፋንን ለማጎናጸፍ ትሻለችም። በተለምዶ ድርድር ወይንም ሽምግልና ጦርነትን ለማስቆም የሚካሄድ የሰላም ሂደት ነው። በህወሓት ቤት ግን ድርድር ከአንድ አይነት ጦርነት ወደ ሌላኛው አይነት ጦርነት መሸጋገሪያ ድልድይ ነው። ግብፅን በጉያ ሸጉጦ ትግራይን ለመገንጠል እቅድ ነድፎ መንቀሳቀስ በኢትዮጵያ ህልውና ላይ ከጣሊያኖቹ ቅኝ አገዛዝ እየከፋ ጦርነትን እንደማወጅ ይቆጠራል ይላሉ ኢንጂነሩ። የአማራ ብሔራዊ ንቅናቄ አብን ፓርቲ የህዝብ ግንኙነት ኃላፊ አቶ ጣይር መሐመድ ከDW ጋር በነበረው ቆይታ ምንም ድርድር አያስፈልግም፣ ህወሓት ሀገር እንድትፈርስና በኢትዮጵያ ፍርስራሽ ላይ ደግሞ ታላቋ ትግራይን ለመመስረት የሚያደርገው እንቅስቃሴ ነው። በአፋርና በአማራ ህዝብ ላይ ከፍተኛ ግፍ እየፈጸመ ነው ያለው፣ ድርድር አያስፈልግም ሲል ተናግረዋል። የኢትዮጵያ ዜጎች ማህበር ወይንም ኢዜማ ሊቀመንበር ዶክተር ጫኔ ከበደም ህወሓት ድርድር የሚያውቅ መንግስት አይደለም፣ አጣብቂኝ ውስጥ ሲገባ ነው ድርድር ያለው። ባለፉት ጊዜያት እንኳን የተለያዩ መግለጫዎችን ሲሰጥ ነው የቆየው።
መከላከያ ሰራዊት ትግራይ ክልል ውስጥ አንዳንድ ቦታዎችን በማስለቀቁና አጣብቂኝ ውስጥ በማስገባቱ ማሸነፍ እንደማይችሉ ሲያውቁ ነው የድርድር ሀሳብ ይዞ የቀረቡት ብለዋል። ህወሓት ወደ ድርድር መጥቶ ሰላም ያመጣል የሚል እምነት የለም ሲሉ ተደጋጋሚ መግለጫዎችን መስጠታቸውን ያነሱት ዶክተር ጫኔ ህወሓት በጦርነት ነው መሸነፍ ያለበት የሚል አቋም እንዳላቸው አረጋግጠዋል። መንግስት ከህወሓት ጋር የሚያደርገውን ድርድር ውድቅ አድርጎ በማጥቃቱ የቀጠለበት እነዚህን ጉዳዮች ካጤነ በኋላ ይመስላል። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እርሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅም። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣም። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት እያደርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።